ምን አይነት ቅሌታም ሰውዬ ነህ?
ዋ የምን ሰውዬ ነው? ዋ እኔ መብሪያ ረዳው እኮ ነኝ። እንዴ ሰውዬ የምትይ አይደለም። ቆይማ እንደውም ልጅ ወደ ዋ
ቆይ በጣም ነው የምታስጠላው። የዚህ ሰፈር ሰዎች እንዳለ ስታስጠላ።
አዎ ያስጠላሉ። እኔ ግን
ምን አባት ትሰራለህ እዚህ?
አንተ ራሱ ምን አባት ትሰራለህ? ምን ያልከሰክሳል?
ጎርፉ ትልቅ ሰው ነው፣ ትልቅ ሰው ነው። አልጋ ላይ ግን ልጅ ነው። ጎርፉ ትልቅ ሰው ነው፣ ትልቅ ሰው ነው፣ ትልቅ ሰው ነው። አልጋ ላይ ግን ገና ልጅ ነው፣ ልጅ ነው፣ ልጅ ነው ጎርፉ።
በጣም ትንሽ
አንቺ ጋር መቼም ወይኔ ማንቴ፣ አንቺ ጋር ገና ያልጨረስኩት ጉዳይ በቃ የማይረባ ሰፈር በለው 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 በለው። Buonasera signorina, ciao ciao signorina, lavoro c'è? Non c'è. Thank you። አሁን በምንም ታምር መቋቋም ያልቻልኩት ስሜት እዚህ ውስጥ ስላለ ሽሮ ፈትፍተሽ አምጪልኝ። ቶሎ ብለሽ ይኸውልሽ፣ መጠጥ ቢያቃጥለኝ ማንጠግቦሽ ብታቃጥለኝ ምን ውስጥ ለገባ በቃ አሁን እዚህ ሽሮ ፈትፈት ፈትፈት ታረገሽ አምጪ።
የትም ተግተህ ተግተህ መተህ እኛ ቤት ነው ደግሞ ሽሮ ፍትፍት የምበላው?
ወይ ሽሮ ሂጂና ፈትፍተሽ አምጪልኛ። ምንድን ነው የምታፈጭና የምትይኝ? እኔ እኮ ጎርፉ ነኝ፣ አታውቂኝም። ጎርፉ እባላለሁ።
በዚህ እድሜ homeless ነህ እንዴ? ቤት ሄደህ አበላ የትም ግፈህ ግፈህ መተህ እኛ ቤት ነው ሽሮ ፍትፍት የምበላው?
አንቺ የሆንሽ ፉንጋ ነገር ነሽ። እንደውም ጎራዳ አፍንጫ እና ታዲያ ጎራዳ አፍንጫ አይደለሽም? አመዳ ምንድን ነው የምትይው? ይኸውልሽ ወጣትነት ብርቅ ነበረን፣ ብርቅ ሆኖ
ብነሳ ጥሩ ነው፣ ራሴን ለመከላከል ይጠቅመኛል።
እኔ እኮ ይኸውልሽ የአንቺ አይነት መልክ ነበረኝ። ያለፍኩትን መልክ እኮ ነው ያልሽው። ይሄ መልክ የማይመጣ እንዳይመስልሽ።
ልጅ ነሽ ሊሉ ነው ጋሼ።
የልጅ ልጅም ልትሆኚ ትችያለሽ፣ ግን ልቤ ትኩስ ነው። ልቤ እምቢ አለኝ፣ አልቀዘቅዝም አለኝ። እኔ በጣም ጀግና የተባለ ጎርፉ all over the world ታዋቂ ነኝ። አልጋና ጎርፉ ሲነዳደፉ የሚባል ስም ይወጣልኝ ይሄ ሰፈር ብቻ ነው። አሁን ማንጠግቦሽ የምትባል ቃጠሎ እዚህ ተቀምጣለች። ደግሞ አንቺን የመሰለ ፎንጋ ልበልሽ፣ ቆንጅዬ ልበልሽ፣ ጸባይሽ እንደ መልክሽ ነው። የአንቺ አይነት እኮ ይኸውልሽ፣ እኔም እኮ የእኔ ቆንጆ ተብዬ ነበር፣ አለፍኩት። እኔ ስረገዝ እኮ እኔን አይተሽ ነው የተረገዝሽ። ከአንቺ በፊት የተረገዝኩ እኔ፣ ወጣት የሆንኩ ከአንቺ በፊት እኔ፣ በወጣትነት የነጠርኩ እኔ መጀመሪያ ብዙ life ያሳለፍኩት እኔ። አሁን ዛሬ አንቺ ስለ ወጣትነት እኔ ልትመክሪኝ ትችያለሽ?
ኧረ እኔ ምንም አላልኩም ጋሽ ጎርፉ።
እሺ ምንድን ነው?
እንዳይወድቁ ቤቶት ይግቡ ነው።
የምክር አገልግሎት ስጪኝ።
እንዳይወድቁ ቤቶት ይግቡ።
አንደኛ ማንቴ ጋራ በጣም ተቸግሬያለሁ።
መች ይሰማሉ አሁን? እርስዎ እኮ የሉም።
ሁለተኛ አሁን የሽሮ ፍትፍት ያስፈልገኛል።
እንዴ እዚህ ነው እንዴ ታዲያ ሽሮ ፍትፍት ያለው?
ሶስተኛ የእድሜ ጉዳይ እኔ ጋ አይሰራም አይሰራም። ገባሽ? መቼም ሰልጦነሽ ብዬ በሰለጠነ አነጋገር ነው የምነግርሽ እና የሆነ ነገር በይ እስኪ።
አብረን አንድ ሁለት ብንል እኮ እንግባባ ነበር።
እውነት?
አሁን አንተ እኔ ደግሞ በቃ
አንድ ሁለት ኧረ እኔ እኮ ደህና ነኝ። አንድ ሁለት ደህና ነኝ። ምን እኮ እኔ ጎፍ ምን እኔ እኮ ምላሴ እኮ ደካማ ነው።
አሁን በዚህ እድሜ አንቱ ተብሎ የሚወሩ ሰው ነበሩ እኮ፣ ግን ስራው አንተ ነው የሚያስኮራው።
You know that I am etcetera years old። ግን የሚገርምሽ ነገር በብዙዎቹ ወጣቶች ተሞክሬያለሁ። በብዙዎቹ ትንሽ ከወጣትነት ከፍ ባሉ ተሞክሬያለሁ። በሁሉም ስሞክር ልቤ እንደ ልጅነቴ ገና ዝም ብሎ የሚመታ በጣም ጠንካራ። ምን ላደርግ ታዲያ? ስጦታ እኮ ነው ይሄ፣ ሌላ ምንም ነገር ስጦታ
እውነት ነው፣ ስጦታ ነው። ለእርስዎ በጣም ብዙ ነው የተሰጡት እንጂ።
እና አንቺን የመሰለች ቆንጆ ጎርፉ ጠንካራ ነው። ቀደደደደደድ ቀደደደደደድ በጣም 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 ተጫዋች ነው። ጎርፉዬ ጎርፉዬ የኔ ቆንጆ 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 ቆንጅዬ ተብዬ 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 መዜን እኮ ብዙ ጊዜ ነው በቃ ሰለቸኝ እኮ መወደድ ሰለቸኝ።
መቼም ጋሼ በዚህ እድሜዎት የመጠጣት በዚህ ቅጥነቶት የመጠጣት አቅም ኖሮት አይደለም፣ በሽታ ነው እንዲህ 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 ስክር ብስብስ እስኪሉ ድረስ እንደዚህ የተንዘባዘቡት።
አሁን ምን መሰለሽ energy አለ እኔ ጋ energize ሐኪም ነሽ መሰለኝ።
እንዳይወድቁ እስቲ ቁጭ በሉ እዚህ ጋር።
እንዴት ምን ሆንኩ?
ተቀመጡ።
አልወድቅም። ቅምስ ነው ያደረኩ። ምንም እኮ ሁለት አንድ ሁለት እንበል ተባብለናል።
አንድ ሁለት
ተባብለናል። እና ምን መሰለሽ የኔ
እንደውም ያሳዝኑት ቤተሰብ ምናምን የሎትም እንደዚህ ሆነው ጠጥተው ሲመጡ ቤተሰቡን ያሳፍራሉ በጣም።
ፎንጋ ልበላት ቆንጆ ልበላት በጣም ልክ ነው። እኔ አሁን ሀሳብሽ ገብቶኛል። በጣም ትልቅ ሰው ነኝ። አዎ በጣም ትልቅ ሰው ነኝ። ግን ሌላ ጉዳይ አለ። እድሜ ትልቅነት ብቻ አይደለም። ግን አሁን ምን አለ መሰለሽ በዚህ ልንገርሽ፣ ጎርፉ ትልቅ ሰው ነው፣ ትልቅ ሰው ነው። አልጋ ላይ ግን ልጅ ነው። ጎርፉ ትልቅ ሰው ነው፣ ትልቅ ሰው ነው፣ ትልቅ ሰው ነው። አልጋ ላይ ግን ገና ልጅ ነው፣ ልጅ ነው፣ ልጅ ነው።
በጣም ትንሽ
ጎርፉ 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 ገና ትልቅ ሰው ቢሆንም እንኳን ትልቅ ሰው ነው፣ ትልቅ ሰው ነው። አልጋ ላይ ግን ገና ልጅ ነው። ትልቅ ሰው ነው፣ ትልቅ ሰው ነው። አልጋ ላይ ግን ገና ልጅ ነው። ትልቅ ሰው ነው፣ ትልቅ ሰው ነው። አልጋ ላይ ግን ገና ልጅ ነው።
ወይኔ ጋሼ ወደቁ።
እንደው አንቺ ጋር ልታይ ልታይ ስል በቃ energy ን ጨረስኩት። ለምንድን ነው የማታጨበጭቢ ግን? አዎ አሁን ሽሮ ፍትፍትሽ ተመጨረሻ ተመጭ
ለዘፈኑበት ክፍያ ነው።
ለክፍያ አይደለም ተቃጥያለሁ። አዎ ያምጡልኝ፣ እርሶ ያምጡልኝ፣ በቃ አዎ ያምጡልኝ። ቆይ እቺ አንተ ከወሽ እኔ አውቃለሁ የምሰራት። ተመልከት፣ ትሰሚኛለሽ? ጉድ የኔን ከብቶች እኮ ነው እንደዚህ እንትን የሚሉ ይቺ ሞላጫ ሌባ። ቆይ አሁን እንዴት ነው? ሁለት ሁለት እንበል እንጂ ግን
እንበል አይደል? አዎ።
ሐኪም ነሽ ግን?
እርስዎ ገና ይደጋግማሉ፣ ጎበዝ ኖት።
ሐኪም ነሽ?
ላክሞት።
እንደው ምን አይነት መርፌ ነው የሚያስፈልገኝ? ስታይኝ ምን ያጠረብኝ ምን ያጠረኝ ነው የምመስለው?
ምግብ ነው ያጠሩት። መጠጥ በዝቶ በጣም ነው የበዛቦት።
እኔ እኔ ምንም ምንም አልጠጣም።
መጠጥ ቀንሱ።
ገና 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 እንዲሁም ገና መቀመሴ ነው እና
መጠጥ የደረሰበት አልደረሱም አይደል?
እኔ ገና ነኝ ገና ነኝ። የኔ ቆንጆ እኔ አሁን ምን ላድርግልሽ? ለአንቺ ምንድን ነው ማድረግልሽ? እኔ እኮ ንገሪኝ።
ምን ይሻለኛል? ምን ያደርጉልኛል?
ለአንቺ ምን ላድርግ? ምኑን በቃ ምን እንደማደርግልሽ አላውቅም። እዚህ ደግሞ የባህር ዛፍ አበባ የሌለው ባህር ዛፍ ነው እዚህ ጋር በብዛት ያለው።
አበባ ሊቆርጡልኝ ነበር።
ምን ችግር አለ? ጎርፉ ትልቅ ሰው ነው፣ አልጋ ላይ ግን ልጅ ነው። ጎርፉ ትልቅ ሰው ነው፣ አልጋ ላይ ግን ልጅ ነው።
ኧረ አሁንም ልጅ ነዎት ገና። ይህ መጠጥ ባይኖሩበት ጥሩ መዝናኛ ነበሩ። በደንብ ይጫወታሉ ጋሼ።
እውነትሽ ነው?
አዎ።
ጎርፉ ትልቅ ሰው ነው፣ አልጋ ላይ ግን ልጅ ነው።
እኔም እንግዲህ ሽሮ ፍትፍቱን አልሰጠሁትም።
ጎርፉ ትልቅ ሰው ነው።
አይዞት በቃ።
አልጋ ላይ ግን ትልቅ ሰው ነው። አረ ጎርፉ ትልቅ ሰው ነው። አረ ነይ፣ አረ ነይ የኔ ቆንጆ፣ አረ አረ ነይ ነይ። ኧረ ኧረ ወይኔ ጎርፍ! በቃ እኔ ቆንጆ ሳይ ሁልጊዜ በቃ ልቤ ይጠፋል። ምን ይሻለኛል? ቤት ሄደች ቆንጂት፣ አረ ቆንጂት፣ የኔ ቆንጆ፣ አረ ነይልኝ የኔ አበባ፣ አበባዬ፣ የኔ ቆንጆ፣ የኔ አበባ፣ የኔ አበባ፣ የኔ አበባ፣ እንዴት ያለ እድል ነው! አረ እንዴት ያለ እድል ነው! እዚሁ ነው የምተኛ።
እንዴት አደርሽ?
እግዚአብሔር ይመስገን።
ደህናሽን አደርሽ?
እንዴት አደርሽ?
ሰላም አደርሽ?
እግዚአብሔር ይመስገን።
ወዴት ነው?
ወደ ቤተ ክርስቲያን።
እናንተ የከተማ ሰዎች ግን በጠዋቱ ነው እንጂ ሄዶ እህሉንም አዝመራውን ጠብቅልኝ፣ ለፍሬ ያብቃልኝ፣ ከብቱን ጠብቅልኝ፣ አጥግብልኝ ተብሎ የሚመጣ ቅዳሴ ውጭ ተሆነ በኋላ የሚሄድ።
አይ ለደጀ ሰላም ለምሳሌ ምን ችግር አለው?
ሯ እንደው ሰነፎች ናችሁ መሰለኝ ይመስለኝ። እንዴት ነው? ደህና ነሽ?
ደህና ነኝ።
ደግ ደግ። እንዲያው ባለፈው እኮ በዚህ ዝም ብዬ አምጥቼ ጥዬ ሄጄ የጥቅምት ማር እኮ ትንሽ ይጎራብጣል። ትኩሱን አምጥቼ ሰጥቼ ዝም ብሎ ተልተሎ አይባልም ሳልልሽ ረስቸው።
አይ ምንም አላለም፣ ተመችቶናል። እኛ
ተመቻችሁ? እንዲያው ደህና ነው?
ቆንጆ
እንዲያው ሆዴ እኮ ይሄ ያጥወለውላል ምናምን እንዲያው እንደዚያ ነው የሚያደርግ ብዬ እንዲያው ረስቸው ሳልናገር ሄጄ አሁን ሳስበው እንዲያው ፍክ ሲለኝ እችን ልጅ ጎድቻታለሁ እንጂ ብዬ ሲሮጥ መምጣት እኮ ነው። እንደውም አረፈድኩ መሰለኝ።
ኧረ
ደህና ደህና እንኳን ተመቸሽ።
ጥሩ ነበር።
እንደው ሳልነግርሽ ብዬ እኮ ግራው ገብቶኝ ነው ስሮጥ መምጣቴ።
ወይ በጣም ጥሩ ነበረ እና ሳላመሰግንህ ደግሞ በጣም አመሰግናለሁ። ቆንጆ ማር ነበረ። እሸቱን በጣም ወድጄዋለሁ።
እውነት ነው እውነት ነው። እሸት ጥሩ ነው የዚህ እሸት እና እኔ እንደው ምስጋና ምን ወራ ምስጋና መጣሽ እንደው ሳልነግርሽ ብዬ ነው እንጂ ደግሞ ለአንቺ ደግሞ ምስጋና ደግሞ
አይ ለሱ ነው በልኬ እንድበላ ልነግረኝ ብቻ ነው የመጣው።
ኧረ እኔ በልክሽ እንድትበይ አይደለም እንደው የጥቅምት ማር ተልቶሎ ተልቶሎ አይባልም፣ ቀስ ተብሎ ነው የምትበልሽ ብዬ ነው እንጂ ምን አለ ብለሽ ነው።
አይ ችግር የለውም። ለሱ ከሆነ እሺ፣ አመሰግናለሁ በድጋሚ።
ኧረ ችግር የለውም ችግር የለውም። እና እኔ የምልሽ እንዴት ነው ግን ቀይውን ወደድሽዋል? እንደው ለመኖር ምናምን አላሰብሽም?
አይ ለመኖር እንኳን አላሰብኩም።
እንዴት እንዲህ ምን የማይመች ነገር አለ? አሁን ተከተማው የሚጎለው ምንድን ነው?
ብዙ ነገር እኔ ለመድኩት ህይወት ይሄ ስላልሆነ ብዙ ነገር ይጎልብኛል። ግን ይሄ እንዲሁ መጥቶ መንፈስን አድሶ ለመመለስ ምናምን እንደዛ ከሆነ ጥሩ ነው። ለመኖር አይደለማ የመጣሁት ሲጀመር።
ማለት እንደው አሁን የሚያኖር ቢገኝ ብትኖሪ ብዬ ብትኖሪ አሁን እዚህ ብትኖሪ ምን እንደው አሁን የማትወጂው ነገር ምን አለ አሁን?
እኔ እንደዚህ አይነት ህይወት አይደለም ወይ ለመድኩት። እንዴት ብዬ ለምደዋለሁ ይሄንን?
በኩል ብገባ ነው የሚሻለኝ። አማርኛውን በጣም አማርኛ እኔ የምልሽ ቆይማ እንደው ጋራውን ምኑ ወደድሽው?
ምን አልከኝ? አዎ
እና ዞር ዞር ብዬ ባሳይሽ ሰው
አየሁ እኮ አየሁ።
አሁን መብሬ ያሳይሽም እንዳሳይሽ ቆጥረሽው ነው?
አይ እኔ ብቻዬን ነኝ እኮ ማየት የምወደው።
ብቻሽን ዞር ዞር እያሳይሽ ኧረ ጎሮ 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 እና እንደው ማንም አልተተናኮለሽም? እውነትሽን ነው? ተመስገን። ዋ እኮ እንደው
ዳኛ አንተም ጀመረህ።
ነገሩ እውነትህን ነው። ይህችን የመሰለች ልጅ ደጅ ታላስጠናች ምን ሊባል ነው? እሰራልሃለሁ። ቆይ ወይ መልከስከስ፣ ወይ መልከስከስ።
ምን አልከኝ?
ኧረ ምን እንትን ነው፣ እኔስ አሁን ዞር ዞር ብለን ብናየው አካባቢውን እኔም እንዲያው ባሳይሽ። ቤት እኮ አሁን እኔ እንደው ሰፈሩ መንደርተኛው መቼም ለፍላፊ ሆኖ እንደዚያ እንደው እንትን አላሉኝም እንጂ ቤት ብትሄጂ አሁን እንደው የሞላ ነው ቤቱ፣ ባስጎበኝሽ ብዬ ነው አካባቢው።
አይ ምንም ችግር የለውም። አሁን ያረክልኝ ከበቂ በላይ ነው።
እሱስ ምን አደረግኩልሽ ብለሽ ነው? ምን መስጠት ነው ይሄ መስጠት የአባቴ ነው። ያማ ያለውን ነው ቤት ያለውን ያመጣሁት፣ ሌላ የተለየ ነገር አላረኩም።
አይ ችግር የለውም። አንተም ስራ ከምትፈታ ወደ ስራ፣ እኔም ደግሞ ዞር ዞር ልል አይደል የመጣሁት፣ ዞር ዞር እላለሁ። እንደዛ ይሻላል።
እንደው እንግዳ መንከባከብ እኮ እንትናችን ነው። እንግዳ እኮ መንከባከብ እኮ እንደው ባህላችን ነውና ብንከባከብሽ እንደው ዞር ዞር እያልኩ እቤት እንደው ጎታውንስ ብታይልኝ እንደው የጤፉን ጎታ ብታዩ እንደዚህ።
አይ ጎበዝ ገበሬ እንደሆንክ ሰምቻለሁ። ጎበዝ ገበሬ ነህ።
ኧረ በስመ አብ ነገሩሽ። ይሄንም ይኸውልሽ ይገርምሻል፣ እንደነገሩሽ እኔ ጠዋት የጠመርኩ ማታ ነው የምፈታ። በርኖስ የሚባል በሬ ያለኝ ይገርምሻል። እንደው ዝም ብለሽ የተጠመደ እንደሆነ ጅራፍ ማጮህ የለም። ዝም ብለሽ እንዲህ ተወዘወዘ ወረወረ እንደሆነ በቃ መሮጥ ነው እንደዚህ ተከትሎ። በስንት ጠዋት እጠምዳለሁ፣ ማታ በጨረቃ ነው ቤት የምገባ። እና ይገርምሻል እንደው ቤት አሁን አንቺ ብትሄጂ እንደው ኧረ እንደው ወርቄን ቢሆን ጥልልሻለሁ፣ ሰንጋ ነው የምጥልልሽ።
ግን አንተ እዚህ ስትዞር ነው ማየት። ታዲያ ማን እየገፋልህ ነው በሬዎቹን?
ኧረ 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 ምኑን አመጣሽዋ? እንዲህ አሁን እኮ የእርሻ ወቅት አይደለም እንዴ? በእርሻው ወቅት ነው። በወቅት ወቅት አለው እርሻው እኮ። በእርሻው ወቅት እኔ ዳኛቸው እንደው ያጠመደ አያጣኝም። እንደው አንቺ በሌሊት እዚያ ገባለሁኝ፣ እለዋለሁ እለዋለሁ እለዋለሁ። ጠዋት ጠመድኩኝ፣ ማታ ሲያዩኝ እዚያ እዚህ ጠምጄ እዚያ ነው ማታ የምገኝ። እና ይገርምሻል እንደው አሁን አመጣጤም እንደው እንግዳ ነሽ ሰፈሩን ቀየውን ዝም ብላ ተምትሄድ እንደው ሰንጋም ቢሆን ልጣልላት ቤት እንደው ልጥራት ብዬ ነው ዋናው አመጣጤ ይሄ ነው። እንደው በዚያ አሳበብኩኝ።
እንደዛ ነው።
እና እንደው ሰንጋም ነገር እንደው ቢሆንም ወይ ሙክትም አለ ካልሆነ ሙክትም ቢሆን።
ለምን ሲባል ነው ለእኔ ሰንጋ የምጥለው ሙክት ምናምን የምታርደው እንዴ?
አይ
ለአንድ ሰው ብለህ ደግሰህ ልጠራኝ ነው?
ምን ችግር አለው? ምን ይጎላል? ምን ይጎላል ብትመጭና እኔም ቤቴንም ብታየው ሁሉንም እንዲያው እኮ ጓሮውን አይተሽ እኮ የጓሮ አትክልት እንኳ ብቻ ማንጎውቴ ምኑ አገዳውቴ ሁሉ ነገር የሞላበት ነው። እና እንዲያው እሱንስ ጎብኘት ጎብኘት ብታደርጊው ብዬ ነው እንጂ።
የመጎብኘት ሀሳብ ካለኝ አሳውቃለሁ፣ ግን አሁን የለኝም። እና ሰላም ልትለኝ አይደል የመጣኸው? ለሰላምታውም ለግብዣውም አመሰግናለሁ። አሁን ግን ልሂድ፣ ወደ ቤተክርስቲያን እየሄድኩ አይደለ? አታስፈቅድብኝ፣ እኔም ልሂድ። አንተም ወደ ስራ እንደዛ ይሻላል።
ይሻላል። ኧረ እንደው በይ በይ ሂጂ።
ደህና።
ደህና ዋይ። ምንድን ነው እንደዚህ እንደው ደረቴ እንደ ወፍጮ ቤት ሆነ እንዴት? እንደው አንድ ብቴን ስትተኝ እንዲህ አንተባተበኝ እንደው አንድ አማርኛ ሁላ የጠፋብኝ ምን ሆኜ ነው? እንዲህ ምናምን ነገር አላት እንጂ እሷስ ምን ብብብብ ነው ካስበኛ ያስበለች። ወይ ጉዴ!
ዳኘ ወራዴ አጅሬው ኧረ ወይ ታምር ወይ ታምር! እንደው ዝቅ አይሰማ አይታይ ነገር የለ። ምን ልትሆን ነው? ምን ነው?
ምን አባት ትሰራለህ እዚህ?
አንተ ራሱ ምን አባት ትሰራለህ? ምን ያልከሰክሳል?
ነገሩን የዘራሁትን ነው ያጨድኩ።
እንዲህ እንደ ውሻ ጅራትን የምትቆላ ምን ልትሰራ ነው?
ግላጂ አት ጅራትን የምትቆላ ይላል እዚህ። አንተ እንደው አሁን ቆይ አንተ ትናንትና ነው የመጣህ እንዲሁም
አይደል? እንደው ሰንጋ ልጥልላት
ምን ትሰራለህ እዚህ በጠዋቱ? እንዲሁ ሰንጋ ልጥልላት ይሄ እዚህ ተነጥበህ የምታዳምጥ ምንድን ነው?
አንተ ቤተ እግዚአብሔር ሄደህ ተሳልመህ እንደመጣው እኔም ተሳልሜ የመጣው ስመጣ እንግዲህ አይኔ ያየውን አየ።
እና መንገዱ በዚያ በዚያ አንተ በዚህ በዚህ ምን ትሰራለህ?
በዛም ቢሆን እኮ ይታያል። ግልጽ እኮ ነው፣ የታወቀ ነው። እኔ የምልህ ግን እንደው ቆይ አይደለም አብረን ስንኖር ይሄን ያህል ጊዜ እነ ማንጤ አለች። አሁን ለማንጤ አሁን እሸት ቅመሽ ብለህ ታውቃለህ?
ምን ቤት ነኝ?
እሸት ቅመሽ ብለህ አታውቃለህ?
እኔ ምን ቤት ነኝ?
ይህችን ትናንትና ያወካት ልጅ ግን ታጀረጅራለህ።
ለእንግዳ
አንድ ጊዜ ማሩን፣ አንድ ወተቱን፣ አንድ የሸቱን።
ባህላችን ነው ለእንግዳ ለእንግዳ መስጠት ባህላችን ነው።
ባህላችን ነው።
ምን እኛ ብሉልን ጠጡልን ቤታችን እኔ አንተንስ አበላ ጠጣህ የለ እንኳን እሷ
ምን የሚል ባህል ነው ደግሞ? ነባሩን አስርበ እንግዳውን አብላ የሚል ባህል አለን
ማለት እኔ አንተ ሰርተህ ሙሉ ጤነኛ ነህ፣ ሰርተህ አትበላ። እኔ ቀየውን ረግማው ተምትሄድ በዚህ ቀየ ሙሉ ተትረፍርፎ ቤቱ ተትረፍርፎ ዝም ብሎ እያደረ ጥቅምት ነው የማሩ ተማሩ ብሰጣት
ምን አድርጋ ትረግሟለች? ምን አድርጋ ትረግሟለች? እኛ አለንላ አሁን እንዳሉትም
ምን አልክ? ምን አልክ? ምን አልክ?
ያ መብሬ ያለላት እንዲህ ሰብሉን ያስጎበኛታል። ያው ሲያዞዙራት ነው አሉ የሚውል ደግሞ ለነገሩ አንተስ አለ አይደል እንደው ኋላ ኋላ ስትከተል አይደል አሉ።
ቀዳዳ ይቀደዳል ዝም ብሎ።
ኧረ ተው ግን አንተ እንደምትሻል ሰው ነህ።
አሁን እኮ ዳምጤ እንዲህ አልተግባባንም እኮ አልተረዳዳንም እኮ። እኔ እኮ አሁን አንተ ታውቀኛለህ መስሎኛል፣ ጓደኛዬ ነህ መስሎኛል እኮ ግን እየተረዳዳን አይደለም።
እኔም አውቅ መስሎኝ ነበር።
ወጣት ነኝ።
አላውቅህም።
እበላለሁ፣ እጠጣለሁ፣ አመርታለሁ። እንዴት እኔ ቆይ ባልልክ በእንትን ማለት የለብኝም ነው የምትል አሁን አንተ?
ቆይ እኔ አሁን ተወው ይሁን። እኔ አሁን ይህችን ልጅ ያው ቀልብ የምታሳጣናት ይሆን ግድ የለም። ጥሩ ነው ልፋት ይገባኛል እኮ እንደው ጥሩ ነው። ልጅቱም ያው ጥሩ ናት። ግን አሁን ጨዋታው እንደው የተሸነፍን ይመስለኛል።
ምንድን ነው የሚሸነፍ?
እንደው መብሬ በአቋራጭ ሳያጠናቅቅ አልቀረም።
መብሬ መብሬን ተወው እባክህ።
እንዴት
መብሬን ተወው። መብሬን እኔ እንደው የምሬን ነው። እኔ አሁን የሰፈር መሳለቂያ መሳቂያ ከመሆን ብዬ እንጂ እሱን እኔ እንጃ ብቻ ተከባብረን በኖርንበት ሰፈር ቀየ እንዲያርጎ ያታለኛል።
ምን ልታደርገው?
እኔም እንደው ወንድሙ አይደለሁም እንደው ስንት ነገር ቢወጣ ቢወርድ እኔ ደግፌው አላውቅም።
ምን አታልለን እንጂ አንተም ብቻ ነው
አንተ ደግሞ ምን ቤት ነህ? አንተ ደግሞ ትናንትና መጥተህ እንደው ኧረ ተው እባክህን።
ትናንትና በመጣ የኖርኩበት ቀዬ አይደል? ትናንት የመጣችማ እሷ ናት።
እና ምን ትሰራለህ በዚህ በሰፈር?
ማለፍ አልችልም። አንተ ምን ትሰራለህ ሲጀምር?
እኔማ አንድ ቀን ያመጣሁትን ዕቃ ልወስድ ነው አመጣጤ።
እቃ ነው። እኔም ላግዝን የመጣው እሱን እቃውን።
አትክላይ እዚህ ጅላጅል ጉድ እንደው አንተ እንደው የሚሻል ሰው ይጥፋ እንጂ በቃ።
ወይ ዳኝ እንዴት አደረገበል? ኧረ
ጃኒ ወዲህ ስቢ አንተንና የእሱን
ፎገላ በእውነት ፎገላ እኔ ልሙት። ስማ ስማ ደግሞ እንተያያለን። አንተም ያው ጎብደል ለጎብደል ትዞራለህ፣ እኔም ያው
ትሰማኛለህ? አንተ ልክስክስ።
ኧረ ተው ተው፣ እንደዛ አትበል አይባልም፣ ነውር ነው። በል ደህና ሁን እንግዲህ፣ አይዞህ፣ ይቅና ይቅናን።
የውብዳር የውብዳር፣ ወዴት እየሄድሽ ነው? እንዴት ቦርሳ ይዘሽ የት እየሄድሽ ነው? መቼም ሳፋም ይዘሻል። ዕቃሽን ጠቅልለሽ እኮ የምትሄጂ ነው። እንደው ምን አጠፋሁ እኔ አሁን? ምን አደረኩሽ? ሰፈሩ ምን አደረገ?
ኧረ ምንም አላደረከኝም። ተረጋጋ። ምንድን ነው?
እኔ ስረጋጋለሁ እንደው ጨነቀኝ እንጂ አንቺ ተለለሽ እኮ እንደው እኔ ራሱ ነው አብሬሽ ልሄድ።
የት ነው የምትሄድ?
ወደ የምትሄጂበት ነው።
እንዴ የት ሄድኩኝ?
ዋ እኔ ምን ሰፈሩንም ቀዬውንም አውቀዋለሁ። በዛው ጉብኝትም ቢሆን አዙሬ አዙሬ መልስሻለሁ።
እኔ ጉብኝትም አይደለም የትም አይደለም ልሄድ የወጣሁት ልብስ ላጥብ ነው። አጨቅጭቀኝ አሁን።
እና ልብስ ማጠቡስ ቢሆን እንደው አጣቢ ከፈለግሽ አመጣልሽ። እኔ መብሬ ምን የመሳሰሉ ሴቶች አሉ አይደለ? ሲወድ እንደውም ልጅ ልላክና ልጥራት፣ ልጅ ልላክና ልጥራትማ። እንደው አንቺ ሲጀመር በዚህ እጅሽ እንደው በዚህ ይሄን የመሰለ እጅ አሁን እንደው ልብስ ቢያጥብ እንደው ምን ይላል አገር ሰው እንደው ጉድ አይልም?
ለምንድን ነው ጉድ የሚለው?
እንዴት
አጥቤ አይደል እንዴ ልብሴን ስለብሰኝ ነው።
እሱን የመሰለ እጅ እንዴት ልብስ የሚያጥብ አጩባ እሱ ሳፋ አሁን።
ኧረ ተው አንተ ሰውዬ ተው።
ሰጭኝ።
የራሴ ልብስ ማን ሲያጥብልኝ ነው የኖረው? ራሴ አጥባለሁ ልብሴን።
ኧረ አለች እሷ ምን እንደው አበባ አስመስላ ነው የምታጥብ። ጋቢ ምን ምን ከበደ ቀለለ እያት ልብስ ስታጥብ።
እኔስ እኔ ምን እሰራለሁ?
አንቺማ ቁጭ ትያለሽ ወንበር ምናምን ወንበር ይዘሽ ነይና ዝም ብለሽ ወንበሩ ጋር ቁጭ ብለሽ አንቺ ይሄን አድርጊ እንደ ይሄን ጠቢ ምናምን ይሄን አንሺ ምናምን ትያታለሽ። አይሻልም?
አይሻልም።
እንዴት?
ራሴ አጥባለሁ። ምን አይነት ሰው ነህ? ቆይ
እኔ ምን አይነት እኔ መብሪያ ረዳው እኮ ነኝ። እንዴት ረሳሽኝ እንዴ?
መብሪያ መብሪያ አሁን አጨቅጭቀን አትከተለን።
እሱን ሊያዝልሽና አብረን እንሂድ አብረን እንሂድ። ሚጣ እንዴት ዋ አብረን ሄደን እንጣ ዋ እንዴት ቆይ እንጂ እኔ እኮ ላሳጥብልሽ ነው ያልኩኝ። እኔ ሌላ ምን አልኩሽ? ቆይ
እኔ ምን ሰራለሁ? ራሴ አጥበዋለሁ።
ዋተ እንጂ እኔ እኮ አክብሬሽ እኮ ነው የተሻልሽ ነሽ ብዬ እኮ ነው። አሁን እኔ ላሳጥብልሽ ነው እንጂ ምን አልኩ? አሁን እኔ ምን አጠፋሁ?
አንተ ሰውዬ ጤነኛ ነህ?
ኧረ እኔ መብሬ አራዳው ጤነኛ ነኝ። እንደው እየሰማሁ እያወራን እኮ ነው።
አማርኛ ትሰማለህ አትሰማም? እና የምልህ ለምንድን ነው የማይገባህ?
ምን አልሽ?
ራሴ አጥበዋለሁ።
እኔ ላሳጥብልሽ ነው ያልኩሽ። እኔ ልርዳሽ ነው ያልኩሽ። አንቺ አሁን ከምታጥብ ይኸውልሽ፣ እሱን የመሰለ ጥፍራው ይሰበርብሻል። አሁን እንዴት አድርገሽ ነው አሁን የምታጥቢው? አሁን ስትጨምቂስ እንዴት አድርገሽ ነው የምትጨምቂው? ምን የመሰለ ጨማቂያ የምትጨምቅ ልጅ አለሽ ነው ያልኩሽ። አሁን ልጥራልሽ ነው ያልኩሽ። እኔ ሌላ ምን አልኩሽ?
እኔ ደግሞ ራሴ ነኝ የራሴ ልብስ
እኔ ሳከብርሽ መከበር ነው ያለብሽ። እንዴት ትቀያለሽ? ወሰድ መልስ፣ እንዲሁም ወሰድ መልስ ያደርግሻል። አሁን ጤነኛ የማትመስይኝ አንቺ ራሱ።
በቃ ለፍልፍ ዝም ብለህ ተከበር እንዴ።
እኔ መች ለፈለፍኩ?
ቆሜ ስላወራሁ ምናምን ራስህ እንደምንድን ነው የምታየው?
እኔ ምን እኔ መብሬ አገር ያወቀኝ ፀሐይ የሞቀኝ እኔ እኮ ለአዲስ ሰው ነሽ አዲስ የመጣሽ ነሽ ብዬ ላክብርሽ ብዬ ነው።
ልትሳደብ ነው የፈለከው ምንድን ነው?
ኧረ እኔ አልተሳደብኩኝም።
ከእኔ ጋር ችግር አለብህ?
መች ተሳደብኩኝ? አሁን ሰደብኩሽ? ላሳጥብልሽ፣ ልንከባከብሽ፣ እንግዳ መቀበል ባህላችን ነው ያልኩ አይደለም እንደ ሚጣ?
ነው።
አዎ ይኸውልሽ እሷ ራሱ ተረዳች። ያንቺ እኮ ነሽ የማትረጂው እንደው።
እና አንድ ሰው ከተረዳህ ይበቃል። እኔ ደግሞ አንተን መረዳት አልፈልግም። በቃ።
ቆይ እሱ ሳፋ ሲጀመር አይሆንም፣ ሌላ ሳፋ ነው። ምን የመሰለ ሳፋ አለኝ እኔ። ያን ሳፋ ላስመጣና እሱ ማለቅለቅ የሆነ
አረ ምን አይነት ሰው ነህ?
ባልዲም ያስፈልጋል። አሁን ጠልቀሽ የምታመጭበት ባልዲው የት አለ አሁን? ሂጂማ ቢጣ ባልዲ አምጪማ ሂጂ።
ከወንዝ ውሃ ለመቅዳት ባሊ ምን ይሰራል?
እና እኔ ጠልቄ አመጣለሁ፣ አጣቢ አመጣለሁ። እሷ አመጣ ታጥባለች። አንቺ ቁጭ ትያለሽ። በቃ የሚታጠበው ልብስ ነው አይደል? ይሄ ሚጣ አይደለ? በቃ እናጥባለን።
እሺ የማታውቅ ሰውዬ ነህ ሲጀመር።
እንዴት
ስትናገር አትሰማም አይደል?
እንዴትም አልሰማ።
አልፈልግም፣ ራሴ አጥበዋለሁ። ውሃ የሚቀዳልኝ አልፈልግም፣ ልብስ የሚያጥብልኝም አልፈልግም።
የከተማ ልጅ እኔ አሁን የከተማ ልጅ ነኝ ብለሻል። አሁን ተከተማ ነው የመጣሽ። እኔም መብሬ አራዳ ስለሆንኩ ላሳጥብልሽ ነው ያልኳት። ቆይ እንጂ ቆይ፣ የት ልትሄጂ ነው? ልጅ ይምጣና ልከን ትሄጃለሽ። አሁን የኔን ሳፋ ያመጣና የኔን ሳፋ ያመጣል። አሁን እንደውም ወደዚህ ይመጣል ብዬ ነበር። ትንሽ እንጠብቀው። ከዛ በኋላ ሲመጣ ልንልካ ሳፋ እናመጣለን። አጣቢትንም በዛው ትመጣለች። በቃ።
እሱን በምንጠብቅበት እኮ ልብሱን እኔ አጥቤ እጨርሳለሁ።
ለምን ዋ አንቺ እኔ መሰለ እጅ ውስጥ እስቲ እኔ መሰለ እጅ እንዴት የሚያጥብ አምጪ። እንደው መያዝ ራሱ የለበትም ሳፋው እኔ ነኝ የሚይዘው።
ኧረ አንተ ሰውዬ ግን ጌታዬ ሆይ።
ዋ ተይ እንጂ የውብዳር ሰውዬ እኮ ነው ያልሽኝ። እኔ ገና ሩጫ አልጨረስኩም። ዋ
ሰውዬ የሚባል ምንድን ነው?
ኧረ ተይ የውብዳር አትገላምጪ ተይ። እኔ እኮ አንቺን ብዬ እኮ ነው እኔ እንጂ እኔ መብሬ እንደዚህም አልነበርኩ። ከተማ እኮ እንደዚህ ዝም ብሎ ላያጫቸው ዘብ እስኪ ተሰልፈው ነበር የሚያዩኝ እኔ መብሬ።
አይደል?
ዋ ገጠርስ ብትይ አሁን እነማን ጠግቡሻዊ በሽምግልናውም አለ እድሜ ያስረጁኝ። አሁንማ ሽምግልና ሸማግሌ ያደረጉ
እና እኔ ለምንድን ነው የማላይ?
እያየሽኝ እኮ ነው አሁን ራሱ።
አይደል?
አይ እስቲ አይ ሚጣ ባትኖር አይዞሽ ሚጣ።
ሚጣ ባትኖር ምን
አይ ምን አልኩ እኔ አጥብልሽ ነበር ወስጄ እዛ ሳፋው ላይ እኔ አንቺ ታጥቢያለሽ እኔ አለቀልቃለሁ። እንደዛ ነበር የምናደርግ መብሬ።
እሺ አሁን
እና ትንሽ እንጠብቅ ልጁ እስኪመጣ።
አሳልፈኝ፣ ግድ የለህም እንሂድ። እውነት
እንዴት? ቆይ ጠብቂና እንሄዳለን።
ፀሐይ ላይ ነው የቆምነው እኮ በጣም እያበሳጨኸኝ ነው።
ተይ እንጂ እኔም እኮ እያበሳጨሽኝ ነው። እኔንም እያበሳጨሽኝ ነው። አሁን ይሄ ልጁ እስኪመጣ ጠብቂ ነው ያልኩሽ። አንቺ
ተበሳጨው አንተ እንዴ? እኔን እኮ መንገዴን ዘግተህብኛል። እንዴ ልሂድ? እሺ
የኔ መንገድ እኮ ነው ይሄ መንገድ
እኮ እንሂድ እንሂድ
እንሂድ። ሂጂማ ሚጣ አጣቢዋን ጥሪያት።
እኛ እኮ ነን የምንሄደው። እኛ እኮ ነን የምንሄደው። አንተ እኮ
እኔና አንቺ እንሂድ። ሚጣ ያች እንትን ልጅትን ጥራትና አጣቢትን እንትን እንላለን።
እሷማ አብረኝ ነው የምትሄደው።
እንዴት ሚጣ ሂጂማ ጥሪያት። አያ
አሁን መዘብዘፊያችንን ስጠን።
ዋ እንዴት መዘፍዘፊያ የምሰጥ? እንደውም አልሰጥም።
ወይ አንተ ሰውዬ ተጃጃልክ እንዴ?
አልሰጥሽም ወይ አብረን እንሄዳለን ወይ መዘፍዘፊያውን ይዤ እሄድና ልጅትን ይዣት እመጣለሁ።
ምን ጉልበትን ለማሳየት እየሞከርክ?
ኧረ እኔ ጉልበት የለኝም። እኔ መብሬ የከተማ ሰው አይደለሁ። በፍቅር ነው የማምን። እኔ በጉልበት አላምንም።
ምን አይነት ቅሌታም ሰውዬ ነህ?
ዋ የምን ሰውዬ ነው? ዋ እኔ መብሬ አራዳው እኮ ነኝ። እንዴ ሰውዬ የምትይኝ አይደለም። ቆይ እንደውም ልጅ ወደ ዋ
ቆይ በጣም ነው የምታስጠላው። የዚህ ሰፈር ሰዎች እንዳለ ስታስጠላ።
አዎ ያስጠላሉ። እኔ ግን እኔ አላስጠላም።
አሁን ስጠኝ።
ዋ አይደለም። አሁን ልጅ ትምጣና እሰጥሻለሁ። ልጅ ትምጣና
ወይኔ ጉዴ ስጠኝ።
ኧረ ተይ ተይ፣ የውብዳር ተይ።
አታስጮኸኝ እባክህ ሰውዬ ስጠኝ።
ምኑን ነው የምሰጥሽ? ይሄ ሳፋ ለማጠብ አይሆንም።
ምን አገባህ?
አትቅለይ እስቲ ደህና ውበትሽን አታጥፊው።
ቅሌታም አንተ ነህ እባክህ። እዛ ምን አይነት ሰው ነህ?
ኧረ እየሰደብሽኝ ነው።
የራስህ ጉዳይ ስጠኝ።
አልሰጥም።
ጉድ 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 ጉድ! መብሬ መብሬ፣ ምን አይነት እንዴት አይነት እኛ በተውንበት ዘመን እችን ልጅ ምንድን ነው የምታስጨንቃት? እያየሁ እኮ ነው። ምንድን ነው የምትላት? ምንድን ነው የምታደርግ?
ጋሽ ላሳጥብልሽ አልኳት።
ምን አድርጊ ነው የምትላት?
አራዳ ናት ብዬ እኔ ይሄን የመሰለ እጅ ይሄን የመሰለ ውበት ከሚጠፋ ላሳጥብልሽ።
አዝነህላት?
አዎ አዝኜ ሲሆን
መብሬ ተጃጅላል እኮ። ምንድን ነው አይታወቅም እንዴ? እቺ ልጅ እኮ እየተጨናነቀች እኮ ነው። እንዴ ታዲያ እንደዚህ አይነት ነገር እኮ አታውቅም እቺ ልጅ። እዚህ ዝም ብለህ እንደዛ እንትኑን ዝም ብለህ እንደምጠልዘው መሰለህ እንዴ?
ማለት እኔ እየተጃጃልክ ነው ማለት?
እድር ላይ ቁጭ ብለህ እንደምትለፈልፈው መሰለህ?
እኔ መብሬ መች ነው የለፈልፍ?
አነጋገር እኮ አለው።
አይ ስርዓት ያዝ እንግዲህ ጋሽ
እንደዚህ አድርጊ እንደዚህ አድርጊ ምናምን።
እኔ ልጠብል ላሳጥብልሽ ሲሆን ከፍዬ ባሳጠብኩልሽ። አሁን እንደውም እኔ ጋር የመጣች ልጅ አለች እሷ ትጠብልሽ ነው ያልኳት። እኔ ሌላ ምኑን ተጃጃልኩት?
ስጣት
ጋሽ ጎርፉ ይሄ ሰውዬ አንድ በሉልኝ።
ስጣት።
አይደለም አንቺ ራሱ እንደው ዝም ብለሽ መረን ለቀቅሽ።
አሁን ስጣት።
አሁን ሳስበው እንደው
አትድረስብኝ፣ በቃ አትምጣብኝ።
መች ደረስኩብሽ? ይሄ ሳፋ ራሱ አሁን ያዘው ያዘው ስትለኝ ነበር።
አትመልስላት።
ያዘው
አትመልስላት፣ እንደሱ አይደለም።
ያዘውና አብረን እንሂድ።
አየ።
አዎ ስትይ አልነበረም? አልነበረም? ሚጣ ያዘው ስትል አልነበረም?
አዳምጥ።
አለ ስትል ነበር።
አዳምጥ፣ አዳምጥ።
ምን አይነት ውሸታም ቅሌታም ሰው ነህ
ምኑን ነው የማዳምጥ?
አዳምጥ።
እንዴ?
እሷ የምትለውን እሺ ከማለት ውጭ አማራጭ የለም።
አይደለም እንግዲህ
እንዲህ ስለሆንኩ ነው እንዴ? እንዴት አድርገህ ነው እቺ ልጅ የምታታልላት?
እኔ እያታለልኳት አይደለም፣ አዝኜላት ነው። አሁን እንግዲህ የራሳቸው ጉዳይ እንግዲህ እኔ አሁን አንቺ ክብር አይወድልሽም።
እኔ እኮ ያነቃቋችሁ መስሎኝ ነበር። እዚህ ሰፈር ገና ናችሁ ማለት ነው።
የአንተ ክብር ባፍንጫ ይውጣ።
ኧረ እንደው ዝም ብለሽ
ያስጠላ።
ኧረ የራሳችሁ ጉዳይ።
ቅሌታም።
አይ መብሬ፣ አይ መብሬ፣ ተይው አትፍረጅበት። ተይው ፍቅር ይዞት ነው። ይኸውልሽ እንግዲህ ፍቅር ሲይዝ እንደዚህ ነው የሚያደርግ። ይኸውልሽ እየጨመረ ሲሄድ ፍቅር እየጨመረ ሲሄድ እንደ ጅል እያደረገ እየጨመረ ሲሄድ ያጃጅላል። ከዚህ እየጨመረ ሲሄድ ማለት ይጀምራል። ወንድ ልጅ ይኸውልሽ እየጨመረ ፍቅር ሲሄድ እንደገና ደግሞ የኔ እናት የት ልትሄጂ ነው? እወድሻለሁ፣ አፈቅርሻለሁ
ጋሽ ጎርፉ ደግሞ ሊያስቁኝ ነው እንዴ?
እስከ ማለት ደረጃ ድረስ ይደርሳል። ፍቅር እኛን በተለይ ያጃጅለናል በጣም። እናንተ ደግሞ ቶሎ ይገባችኋል። እኛ ስንያዝ ቶሎ ይገባችኋል። አሁን እኮ ኮስተር ኮስተር ስትይበት እየባሰው ሄደ። እየባሰው ከሄደ ይሄድሽ ፍቅር ይዞታል። አንቺ treat ነው ማድረግ ያለብሽ። Treat ታደርጊዋለሽ። ምን ነው መብርዬ፣ ይገባኛል።
ጋሽ ጎርፉ በቃኛል። እንዴት ነው?
አብሬያችሁ ልምጣ?
የት ነው የሚመጡት?
ድንገት እንዳይመጡባችሁ ብዬ እኮ ነው።
ኧረ ችግር የለውም ችግር የለውም።
ማንቴን አግኝቻት ይኸውልሽ አቃጥዬ አቃጥዬ አይታናለሽ። ለካ ሰው ነግሯታል ወሬ ወሬ ነግሯት።
አይ ጋሽ ጎርፉ ችግር ውስጥ አስገቡኝ በቃ።
አቃጥዬ አቃጥዬ አሁን ደስ ብሎኝ እኮ ልነግርሽ ስመጣ አሁን አያ መብሬ ወይኔ እንደው ይሄ ሰፈር እንደው ምን ይሻላል የፍቅር ሰፈር ልበለው። ግን ተመቸሽ? አሁን ትንሽ ተረብሽ
ውይ እኔ ጭቅጭቃችሁን አልቻልኩትም በቃ።
እና አሁን ልታጥቢ ነው?
አዎ።
እውነት ልብስ ታጥቢያለሽ?
አዎ።
ትችይበታለሽ? እንደዚህ እንደዚህ laundry አይደል እናንተ ሀገር ምን እንዴት ነው ልብስ?
አይ በእጅ ይታጠባል።
በእጅ እንደዚህ ታጥቢያለሽ? በአሳፋ ቀርተሽ ውሃ?
አዎ።
ገጠር እኮ አላደርሽም የኔ ልጅ። ምን እንዴት ነው እንዴት አወቅሽበት?
እንዴ እና በመዘፍዘፊያ ማጠብ እችላለሁ።
እስኪ እጅሽ እንደው ይሄ እጅ አሁን እንደዚህ ያጥባል እንደው laundry ውስጥ መጨመር እንጂ።
አረ ያጥባል እንዴ! ምንድን ነው የምታካብዱት?
እሺ በቃ አሁን የስልጠና ዘርፍ ውስጥ አንቺ ገብተሽ ይሄን ሰፈር ቅስቀሳ ማድረግ አለብሽ።
የራሴ ልብስ ራሴ ነኝ እኮ ማጥበው። እንዴ።
ይኸውልሽ የባህሪያቸው ላይ የደረሰውን ጉዳይ በደንብ አድርገሽ ማብራራትና መናገር አለብሽ። በቃ እንደዚህ አትሁኑ ብለሽ ማስተማር አለብሽ። መሄድሽ አይቀርም አይደል? እዚህ ትኖሪያለሽ?
ኧረ አልኖርም። ምንድን ነው የማስተምራቸው ደግሞ?
እንትን ተግባቦት፣
የዚህ ሰፈር ሰው ይሄን ሁላ ጊዜ አብራችሁ ስትኖሩ ያልተግባባችሁትን እኔ ነኝ ማግባባችሁ።
መግባባት፣ እርስ በራሳችን አልተግባባንም። ያውልሽ አሁን ወንድና ሴት ሲሆን ትምህርቱ ይገለጣል። እውነቴን ነው። እኔ ከተምሩት አሁን እኔ ጎርፉ ይኸውልሽ ዘና ብዬ ስለምናገር ጤነኛም አልመስላችሁ አልኩ፣ በሽተኛም አልመስላችሁ አልኩ፣ ምንም አልመስላችሁ አልኩ።
ጋሽ ጎርፉ ጋሽ ጎርፉ ስሙኝ አሳልፉኝ።
ሊያምኑኝ አልቻሉም። መጠጥ ስለምወድ አንድ ምክር ልንገርሽ፣ ተደጋግሜ ደግሞ እኔ ባላገኝሽ የተሻለ ነው።
አሁን
የእኔም ጉዳይ እንዳይቀየርብኝ እፈራለሁ። እውነቴን ነው፣ እውነቴን ነው የኔ ቆንጆ ልጅ፣ በእውነት እኔም ራሴ ሰው አይደለሁ ልቀየር ይችላል። ከቤትሽ አትውጭ፣ እቤትሽ ቁጭ ብለሽ ሙዚቃሽን እየከፈትሽ እያዳመጥሽ ደግሞ የፍቅር ሙዚቃ እንደውም የማንሰማውን የእንግሊዘኛ ሙዚቃ ከፍተሽ ይኸውልሽ፣ እኔ ብቻ ነኝ የምሰማ እዚህ ሰፈር፣ ሌላ አይሰማም። እውነቴን ነው። ስለዚህ እንግሊዘኛ ሙዚቃ ከፍተሽ ያንን እንደውም በ mic አድርገሽ በደንብ አድርገሽ በዚህ በ mic ታድርጊና በደንብ አድርገሽ ያንን ሙዚቃሽን እያስገባሽ አገዳሽን እየበላሽ እየላጥሽ ምናምን ራስሽ በራስሽ enjoy አድርጊ።
እሺ።
Meditate እያደረግሽ አትውጭ።
አልወጣም፣ ችግር የለውም። እናንተም ስታገኙኝ አትምጡብኛ።
እንደው አደራ። አደራ እንዳታቀየኝ ትልቁን ሰውዬ። ይኸው በሚቀጥለው ባገኘሽ የሆነ ልቤ የልጅነት አሁን ደግሞ ሌላ ሌላ አሁን ደግሞ መብሬን ሳየው ትንሽ ቅናት ቅናት ያዘኝ። ዋች ልጅ ደርሳለች ማለት ነው አልኩ። መብሬና እኔ ትንሽ ነው የምንራረቅ።
እድሜያችሁ?
ትንሽ። እኔ እኮ ይሄንን እንደውም ይሄ ምናምን ይሄን አውቄ እኮ ነው ሽበቱ አውቄ ይሄ ፊቴ እንደዚህ ምናምን ያለ አውቄ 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 ሰው እንዳያስቸግረኝ።
ሰው እንዳያስቸግር። ጥሩ በይ ደህና ዋል። በቃ እኛ እንሂድ።
ትሄጂ እና አደራ እሺ።
እሺ።
በሚቀጥለው እንዳላገኝሽ እና እንዳትቀየሚኝ እኔ አስፈቅጃለሁ እንግዲህ።
እሺ።
እሺ።
ደህና ዋሉ ጋሽ ጎርፉ።
አይ ውበት፣ አይ ውበት፣ መብሬ ወዳህ አይደለም እውነት የዚች ልጅ ነገርማ አንድኛውን አበባ እየመሰለች እኮ መጣች። ወይ ገጠር ወይ ኦክስጅን፣ ይሄን አየር እየተነፈሽ የኔ አበባ እንዲሁ ልከተልሽ የሆነ ነው። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። ያው ሁሉ አንደበት እንደ መብሬ ልቀኛል።